ፈሪ ነች ነው የሚባለው። ቅድም ነግሬሽ ነበር፣ ስንከራከርም ነበር።
ሯ ነውር አይደለም እንዴ አባቴ? እንዴ ሀይ አይናፋር ናት ምናምን ነገር ትላለህ እንዴ? እንዴ ኧረ አይናፋር አይደለችም ልጅቷ። እንዴት ነው እምብርቷ የሚያምረው! በጣም ሸበላ ናት ከምር።
አንቺ ጋር ማ ብያለሁ። የሆነ መስተካከል ያለባቸው ነገሮች አሉ። ትዳር ቀላል አይደለም፣ ታውቁታላችሁ። አንዳንድ ነገሮችን ማስተካከል ያለብን ይኖራሉ። እነሱን ነገር አስተካክለን እኔ ዘላለማዊ ባረጋት ከራሴ ስር በጣም ደስ ይለኛል። ግን ያው ስሙ
ለምንድን ነው አላገባሽም የሚልበት ምክንያቱ ምንድን ነው እንዴ? በግድም ቢሆን አስረንም ቢሆን ይሄ ልጅ እነዚህ ልጆች መጋባት አለባቸው ባይ እኔ ማለት በራሴ በኩል። ለምን ብትሉ አልጋ ላይ ቁጭ ብሎ አልጋባም አለን። ኧረ ነውር አይደለም እንዴ? ነውር ነው።
ጆዝዬ ልመጂ እድል አንዴ ነው ጊዜውን በቶሎ።
በጣም ነው የሚያስፈራው።
By the way ምንም ስራ ያሰራኝ
ማለት እንደውም ይህ እወቁት፣ እሷ ናት ቪዲዮ edit ይወጣላ ብቻ ስራ ለራሷ አታሰራም። ጸባዋ እንደነገርኳችሁ አኩራፊም ናት። ስለምትነጫነጭም ትረብሸኛለች። ቢሆንም ግን ያው ተቻችለን ተቀምጠናል እስካሁን ድረስ አይደል ማለት ወደፊት ካልሆንም እንቀይራታል ስላችሁ እየቀለድኩ ነው። በአጭሩ ማሪና እና ወደፊት ነው ትፈሪያለሽ? ማሪና ጋር ወደፊት
ዋይ ምንድን ነው እሱ እንዴ? ስሞታ ልትነግሩን ነው ወይስ እንድናስታርቃችሁ ነው? ችግራችሁን እንድንፈታላችሁ ነው ወይስ አዲሷ ሚስትህን ልታስተዋውቅ ነው? ቶፌ እንዴ አይደብርም እንዴ አባትዬ? እንዴ ሀይ እኛ ገና ተዋውቀን ሳንጨርስ ፊት ለፊታችን እየተደባደባችሁ ምናምን ነገር እንትን ትላላችሁ። ይሄ በነገራችን ላይ ግን ፊልም ነው፣ አሪፍ ፊልም ነው።
ስለዚህ መሆን አለበት ብዬ ስለወሰንኩ እዛ ጋር እንደምታየው የዩቲዩብ ቪዲዮ እየሰራ ነው። አይ ይህ መሽኮርመም አይደለም፣ ግዴታ ማወቅ ስላለባቸውም ካሁን በኋላም አንቺ ጋር
ስትሽኮረመም በጣም ያምራባታል። እሺ በጣም ቆንጅዬ ናት ልጅቷ፣ ልቅም ያለች ናት። እንደዛውም ደግሞ አረ ወይ ጉድ አልጋው እንዴት ነው የሚያምረው! ከእናንተ ጋራ በጣም ይሄዳል ማለት ነው ውዶቼ፣ በጣም ነው የምታምሩ። ከምር ነው የምላችሁ። ግን አይ ለምን ለምን
ሚዲያ ታውቃላችሁ። ከዛ ከዚህ ያገጣጥማል። እንግዲህ ፈጣሪ ሲጥልብኝ
እኮ ነው የማላውቀው። በየትኛው ኃጢአት?
እሱን የምናወራበት ይሆናል ተመልሰን አንቺ ጋር። በአጭሩ ማሪና ጋር ከተዋወቅን 3 ዓመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላን። ግን 11 ያው አንድ አመት ወይ
እና አሁን እንግዲህ በቃ comment ኡን ቻለው ወለ በቃ ምናምን ነገር እሺ። በጣም ቆንጆ ናት። ግን ከምር ነው የምላችሁ ወደ ፈጣሪ በሚወደው በኩል ቢሆን ጥሩ ነው። አሁን 3 ዓመት ምናምን ነገር ቆይተናል እንደዚች በመተዋወቅ ደግሞ በጓደኝነት ደግሞ አንድ ዓመት ሆኖናል ብለው አልጋ ላይ ቁጭ ብለው እያወሩ ነው። እነዚህ ልጆች ምን እየሰሩ ነው?
11ኛ ወር ምናምን ከእሷ ስነግራችሁ ቤት ውስጥ ለራሱ ምንም ምንም ሙያ የላትም። ከምሬ ነው። የሴትነት ሙያ ምንም የላትም። እሺ ይዋሻል። አንቺ ቤት እንጀራ ጋግሪ ስልሽ ማለት ነው። አሁን እንጀራ ፍርፍር ብላ ትሰራለች። ጭብጦ ይሁን በሶ ይሁን አይለይም። እና በጣም ነው እንትን የምትለው የምታደቀው። እና ያው ገብቷችኋል። የሚሞገስ ባህሪ አለ ትንሽ እስከምትግባቡ። አይ ቢሆንም የእሷ ይብሳል። በእርግጥ ብዙ ሴቶች ሊያኮርፉ ይችላሉ። አሁን እዚህ ቅናት ሊሆን ይችላል። ግን አሁን እዚህ የምትዋት በቃ normal ትመስላለች። እንዴ ከቪዲዮ ስላለ ነው እንጂ በጣም ጸባይ የላትም።
ይሄ ነገር ጸባይዋን እንድናርቅልህ ነው ወይስ ያንተንም ጸባይ እንድናርቅላችሁ ነው?
እንደዛውም ደግሞ ሙያ እንድናስተምርላችሁ ነው። ዛሬ ተዋወቁልኝ ሚስቴ ነው ብሎ መጥቶ እዚህ ጋር መጥቶ ስሞታ መናገር ትንሽ አይከብድም? ትንሽ አይከብድም? ቶፋዬ አባቴ በጣም ይከብዳል ማለት ነው። እና ዛሬ የመተዋወቂያችን ቀን ነው እና ስለዚህ በስርዓቱ አስተዋውቀህን ከዛ በኋላ ቀስ ቀስ እያለ እኛ ራሳችን መርምረን ማለት ነው ውስጥ ገብተን በደንብ አድርገን እስክናቅ ድረስ ለምን ዝም አላልክም? ለምን ጸባዩን ነገርከን?
ስለዚህ ምን ማለት ትፈልጊያለሽ አሁን?
መቼ እንደምንጋባ እነሱ
መቼ እንደምንጋባ እነሱ እኛ አሁኑኑ ተጋቡ ብለናል። ከምር ከምር አሁኑኑ ተጋቡ፣ በጣም ታምራላችሁ፣ ቆንጆ ናችሁ፣ ሀላል አድርጉት ብለናል። እኛ ምንም አንልም።
ስለዚህ መሆን አለበት ብዬ ስለወሰንኩ እዛ ጋር እንደምታየው የዩቲዩብ ቪዲዮ እየሰራ ነው። አይ ይህ መሽኮርመም አይደለም፣ ግዴታ ማወቅ ስላለባቸው ካሁን በኋላም አንቺ ጋር
ወይና ወሰዳት ዘንድሮ ወይና አሸወይና ቤትሊህ አሸወይና ነሽ ቤትሊሽ ነሽ።
ትዳር አድርጉትና አብራችሁ ኑሩ። ልጆች ናችሁ፣ በጣም ታምራላችሁ፣ ቆንጆ ናችሁ። ግን ሀላል አድርጉት። እንደዛውም ደግሞ ፈጣሪ በሚወደው በኩል አድርጉት። የትኛውም ሃይማኖት ቢሆን ማለት ነው። በእስልምናም ሆነ በክርስትናም ሆነ በቃ በሌላውም ሃይማኖት ቢሆን ማለት ነው ሀላል እንዲደረግና የሆነ ፈጣሪ በሚወደው በኩል እንዲሆን ስለሚፈለግ ማለት ነው። 100% የእሷንም ሃይማኖትም ይሄንን ነገርን አይፈቅድምና እንደውም በጣም አትቀራረቡ ነው የሚባለው። ጭራሽ በኦርቶዶክስ ከምር ነው የምላችሁ፣ ድንግል ሆናችሁ ስትጋቡ ነው በጣም የሚፈለገው ማለት ነው፣ የሚወደደውም በጣም የተባረከ የሚሆነው እና ወደ ሀላል አድርጉት እና ፈጣሪ በሚወደው በኩል አድርጋችሁ አብራችሁ ህይወታችሁን መስርቱ። ከዛ በኋላ ደግሞ እኮ ፈጣሪ ይባርከዋል ሁሉን ነገር ማለት ነው። ቀስ በቀስ ቀስ ቀስ እያለ ሁሉ ነገር እየተስተካከለ እየተበጀላችሁ በቃ ላለ ፈጣሪ ይረዳችኋል ማለት ነው። ልክ እሱ በሚወደው በኩል ሲሆን ግን እሱ በማይወደው በኩል ከሆነ አሁን በዚህ ሰዓት መቼም አርፋችሁ አትቀመጡም። ይኸው አልጋ ላይ ነው ያላችሁት። የሆነ ነገር ቢፈጠር ለልጃችሁም ማሰብ አለባችሁ ማለት ነው። ለራሳችሁም ማሰብ አለባችሁ። እና እኔ እንግዲህ እስከማውቀው ድረስ በእስልምና ወንዶች የክርስቲያን ሴትን ማግባት ይችላሉ ማለት ነው። እና ስለዚህ እኔ ወደ ፈጣሪ በሚወደው በኩል አርጋችሁ ተጋብታችሁ ብትኖሩና ከዛ በኋላ ደግሞ እርስ በራሳችሁ ብትማማሩ ጥሩ ነው ብዬ አስባለሁኝ። እኔ ይሄ የራሴ አስተሳሰብ ነው፣ አይመለከተኝም። ግን ማለት ይሄንን እኔ አላመንኩበትም። ለምን ብትሉ ሲያወራ ራሱ ያስታውቃል prank እንደሆነ። እሱ እንግዲህ በጣም prank ያደርጋል እና ይሄንን ደግሞ prank ነው ብዬ ለመገመት አያቅተኝም ማለት ነው። እውነት ነው ብዬ አስቤ ሳይሆን ግን እንደዚህ አይነት ሰዎች ሊኖሩ ስለሚችሉ ለዛ ብዬ ነው ማለት ነው። እና እንደዛውም ደግሞ እንግዲህ ከምር ከምር እንደዚህ ሚስታችሁ ካልሆነች ወይም ደግሞ ምናችሁም ያልሆነች ሴት ጋር እንደዚህ እየተሻሻችሁ ስታወሩ መቼም I don't know እንግዲህ ድንጋይ ካልሆነ በስተቀር I don't know። እኔ አልመክርም። ከምር ከምር ነው የምላችሁ። እኔ ምናልባት የእንትን ምን አይነት አስተሳሰብ እንዳለኝ አላውቅም። እኔ ምንድን ነው በፊት ምናልባት እንዲህ ተላፍቼ ምን ብዬ ምን ብዬ ሊሆን ይችላል። አሁን ግን ተመልሼ እንደዛ ላድርግ ብል ማድረግም አልችልምም አልፈልግምም። እንደዛውም ደግሞ ብዙ ነገሮችን ትማራላችሁና ምናልባት ፍንዳትነት ነው እንደዚህ እያደረጋችሁ ያላቸው ብዬ አስባለሁኝ። እንግዲህ በደንቡ ፈንድታችሁ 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 ልክ እንደኛ ማለት ነው በቃ የፈነዳችሁት ምናምን ነገር ሲበቃችሁ ፈንድታችሁ የዛን ጊዜ ቀልብ ስትገዙ ወደ ቦታችሁ ስትመለሱ እንዴ ትላላችሁ። እንዴ ያኔ ግን እኔ እኮ መዓት ሴቶች ነበሩኝ፣ መአት ወንዶች ነበሩኝ እኮ፣ ልክ እኮ ጓደኞቼ ነው። ከምር ነው የምላችሁ። እኔ በጣም ብዙ ጓደኞች ነበሩኝ፣ የወንድ ጓደኞች ማለት ነው፣ በጣም የምወዳቸው እና ልክ በቃ አለ አይደለም፣ ልክ እንደ ወንድም እንደ እህት የምንተያየው፣ የምንላፋ፣ የምንጫወት። እና አሁን ግን ምናልባት ያ ነገር እንትን ሰራለ ሊሆን ይችላል። ይገርመኛል ሰዎች ሲያደርጉ ሳይ። Serious, serious, serious፣ ምንም መዋሸት የማያስፈልገው ነገር ማለት ነው። ሁላችንም ብንሆን አሁን በጣም ብዙ ጓደኞች ኖረውን ሊሆን ይችላል ስላችሁ girlfriend ወይም boyfriend ምናምን ነገር ሳይሆን ዝም ብሎ አላለም ጓደኛ፣ በጣም የምንወዳቸው ጓደኞች ወንዶች ሊኖሩን ይችላሉ ማለት ነው። እኔ በጣም አሁንም ደግሜ የምነግራችሁ በጣም ብዙ ጓደኞች ነበሩኝ። እንደዛውም ደግሞ አብረን በቃ አይደለም እንላፋለን፣ እንጫወታለን፣ እንሯሯጣለን። በቃ የፈለግነውን ነገር እንትን ስንል ምንም ወደ ሌላ ነገር አናስብም ማለት ነው በዛ ሰዓት። እና አሁን ግን ምናልባት I don't know ለምን እንደሆነ አላቅም፣ የበፊቱ አስተሳሰብ የለኝም ማለት ነው በአሁን ሰዓት። እና አብዛኞቻችን እንግዲህ ሀገር ውስጥ ምን አይነት እንዴት ነው የምንኖረው ምናምን የሚለውን ነገር የረሳ ነው ይመስለኛል። ግን በዚህም ሆነ በዛም ማለት ነው እነዚህ ልጆች እውነት ከሆነ ልክ እሷ መጋባት ትፈልጋለች፣ እሱ ደግሞ ትንሽ እንቆይ እያለ ነው እንትን የሚለው ማለት ነው። ቢጋቡና ትዳር መስርተው አንድ ላይ ቢኖሩ ጥሩ ነው ብዬ አስባለሁ። ሴቶችዬ፣ ወንድ እናንተ መጋባት እየፈለጋችሁ ወንድየው ደግሞ ቆይ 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 አሁን አይደለም፣ ቆይ ቆይ ብዙ ነገር የምናስተካክለው ነገር አለ ካለ የሆነ ችግር አለ ማለት ነው። እና እናንተ ደግሞ ቶሎ ብላችሁ no, no, no ብላችሁ ወይ ማቆም ነው ወይ ከዛ ልጅ ጋር I don't know ምናልባት እንግዲህ መቀጠልም ትችላላችሁ እንደፈለጋችሁ። ለማንኛውም ይሄን ነው የምላችሁ። ዛው ይመቻችሁ።